ሰላም ጤና ይስጥልኝ። እንደገና በየነ ነኝ። ዛሬ ደግሞ 14ተኛውን ጥናት ከ40 ቀናት ጥናት ውስጥ 14ተኛውን ይዤላችሁ ቀርቤያለሁ። ለ14ተኛው ቀን የጸሎት ጊዜ የሚሆን አጭር መልእክት ይዤላችሁ ቀርቤያለሁኝ። በየነ ነኝ ከኤድምንተን። እንደተለመደው ጌታ ደግሞ ዛሬ እንደሚያስተምረን ተስፋ አለኝ። አጭር ጊዜ አብረን እንቆያለን። የዛሬ ርዕሳችን ራእይ ወይም መገለጥ ነው ወይስ ሰብአዊ logic ነው የሚመራን? ራእይ ወይም መገለጥ ነው የሚመራን ወይስ ሰብአዊ logic ነው? በሚል ርዕስ እንነጋገራለን። ለመግቢያ ምሳሌ ምዕራፍ 3 ቁጥር 5 እና 6ን አነባለሁ። ምሳሌ ምዕራፍ 3 ቁጥር 5 እና 6። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋልም አትደገፍ። በመንገድህ ሁሉ እሱን እወቅ፣ እሱ ጎዳናህን ቀና ያደርገዋል። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን ፈጣሪያችን ንጉሳችን እናመሰግንሃለን፣ እናከብርህማለን። ጥልቅ ስለሆነው ፍቅርህ፣ ደግነትህ አባት ሆይ ሰሞኑን ስለሰጠኸን ምክር፣ መንፈሳዊ ምሪት፣ ስለ ቃልህ ተመስገን። አባት ሆይ በሚቀጥሉት ቀናት ደግሞ አንተ ከኛ ጋር እንድትሆን፣ ለልባችን እንድትናገር፣ በሕይወታችን ለውጥ፣ መንፈሳዊ ለውጥ፣ መንፈሳዊ እድገት እንዲመጣ እንጸልያለን። አባት ሆይ በዚህ ፕሮግራም ላይ የሚሳተፉትን ሁሉ አንተ አብዝተህ እንድትባርካቸው፣ 40ውንም ቀን በጸሎት የሚቆዩትን ወንድሞችና እህቶች፣ ለዚህ ፕሮግራም መልእክት የሚያቀርቡትን ሁሉ፣ እንደገና ደግሞ በተለያዩ የዓለማችን ክፍል ሆነው ይህንን መልእክት የሚሰሙትን ሁሉ በተለየ መንገድ እንድትባርካቸው እንጸልያለን። አሁን በዚህ ሰዓት እኔም ለዚህ ጊዜ መልእክት ሳቀርብ የአንተ መንፈስ አንደበቴን የአእምሮ ሴሎችን እንዲቀባ ጸልያለሁኝ። ይህንን አጭር ጊዜ የበረከት ጊዜ እንድታደርግልን፣ ይህን መልእክት የሚሰሙትን ሁሉ አጥብቀህ አብዝተህ እንድትባርካቸው ጸልያለሁኝ። ስለሰማኸኝ ተመስገን። በልጅህ በኢየሱስ ስም አሜን። የእግዚአብሔርን ምሪት ለመቀበል ሁለት ነገሮችን ማወቅ ይገባናል። ምንድናቸው እነዚህ ሁለት ነገሮች? የመጀመሪያው እንደሚያስፈልገን ሙሉ በሙሉ መገንዘብ አለብን። በእውነት እኔ የእግዚአብሔር ምሪት ያስፈልገኛል ብለን መቀበል አለብን። ሁለተኛው ደግሞ እግዚአብሔር እንዲመራን በተስፋ መጠበቅ አለብን። የራሳችን ምክንያት ወይም logic ተመርኩዘን ምንም መወሰን የለብንም። እኛ ሰዎች ልክ የሆንን ይመስለናል እንጂ ተሳሳች ነን፣ ወዳቂ ነን። ለእኛ ትክክለኛ ውሳኔ መስሎ የሚታየን የተሳሳተ ውሳኔ ሊሆን ይችላል በእግዚአብሔር ፊት። የእግዚአብሔርን ምሪት ስንከተል በውጤቱ ምን ጊዜም አይቆጨንም። ማንም ሰው የእግዚአብሔርን ምሪት ተከትሎ የቆጨው የለም። ጌታ ሆይ አንተ ያልከኝን በመከተሌ ምክንያት እንዲህ ሆንኩ ብሎ የሚያዝን ማንም የለም። ቀጥ ያለ መንገድ እያለ እሱ በጠመዝማዛ መንገድ ሊመራን ይችላል። የእኛ logic እንዴ በዚህ ቀጥ ባለው ሂድ ይለናል። ያን ለምንድን ነው በጠመዝማዛ የምትሄደው? እኛ መስራት ስንፈልግ እሱ አሁን ጊዜው አይደለም ሊለን ይችላል። ዳዊት ቤተ መቅደስ ልሰራ ስል የለም አንተ አሰራልኝም ልጅህ ይሰራል አለ። እሰራለሁ ብለን ብድግ ስንል ጊዜው አይደለም አሁን ቆይ ሊለን ይችላል። ልስራ ባልኩ እንላለን። አቋራጭ መንገድ እያለ እሱ በረዥሙ መንገድ ሊመራን ይችላል። ታዲያ የራሳችን ምክንያት ተከትለን በአቋራጩ ብንሄድ ውጤቱ መልካም አይሆንም። እሱ አዋቂ ነው። የእሱ ምሪት ለጊዜው አይገባንም። ጌታ አንድ ጊዜ ለጴጥሮስ ምን አለው? እኔ የማደርገው አሁን አንተ አታውቀውም፣ ቆይተህ ግን ታውቀዋለህ አለው። ቆይቶ ነው የሚገባን። እንኳንስ በዚህ መራን እንላለን። ቀን በጠራራ ፀሐይ ሊመራን ስችል በሌሊት ሂዱ ሊለን ይችላል። እሱ ነው የሚያውቅ ለምን እንደሆነ። ቆይቶ ሲገባን ግን እሱ ልክ እኛ ስህተት ሆነን እንገኛለን ማለት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 እና 19 ወደ ዓለም ሁሉ ሂዱና ወንጌልን ስበኩ ይላል። ወደ ዓለም ሁሉ ሂዱ፣ ሕዝቦችን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኋቸውን ሁሉ እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። እና ይህንን ጥቅስ ስናነብ ወደ አእምሯችን የሚመጣው የእኛ logic የሚያስበው ምንድን ነው? ወደ ዓለም ሁሉ ሂዱ ማለት ደቀ መዛሙርቱ ባለፉበት መንገድ ሁሉ እግራቸው በረገጠበት ሁሉ መስበክ አለባቸው። ምንም ዝም ሳይሉ ባረፉበት ሁሉ በረገጡበት ሁሉ ወንጌል መስበክ አለባቸው ልንል እንችላለን። ምክንያቱም ወደ ዓለም ሁሉ ብለዋልና። ነገር ግን ይሄ እውነት አይደለም። ወንጌልን ይዘው ሲሄዱ መቼና የት መናገር እንዳለባቸው፣ የትስ ዝም ማለት እንዳለባቸው ከእግዚአብሔር ምሪት መቀበል አለባቸው። ወደ ዓለም ሁሉ ሂዱ ብቻ ስለተባሉ ዝም ብለው በቆሙበት ስፍራ ሁሉ አይሰብኩም። እንዴትና መቼ መስበክ እንዳለባቸው አሁንም ሌላ ምሪት ያስፈልጋቸዋል። እሱ የሚሄዱበትን አቅጣጫ እስኪያሳያቸው ድረስ መጠበቅ አለባቸው። ወደ ምስራቅ ይሂዱ፣ ወደ ምዕራብ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ የሚል መመሪያ ቢሰጣቸውም ወንጌሉን ይዘው ሲወጡ ወደ የትኛው አቅጣጫ መሄድ አለባቸው? ከእሱ ቁልጭ ያለ መገለጥ እስኪያገኙ ቸኩለው ሊወጡ አይገባቸውም። ለዚህ ጥሩ ምሳሌ ሊሆንን የሚችል ቃል ከሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 10 ካለው አነብላችኋለሁ። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ከለከላቸው። አያችሁ፣ ከለከላቸው። አሰብኩም እዚህ በፍርግያና በገላትያ አገር አልፈው ሄዱ። ወደ ሚስያም በቀረቡ ጊዜ ወደ ቢታንያ ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸውም። ጉድ እኮ ነው። ስለዚህ በሚስያ በኩል አድርገው ወደ ጥሮአዳ ወረዱ። ጳውሎስም ሌሊት በራእይ አንድ የመቄዶንያ ሰው ቁሞ ወደ መቄዶንያ ተሻግረህ እርዳን ስለው ሰማ ወይም አየ። ጳውሎስ ይህንን ራእይ ካየ በኋላ እግዚአብሔር ወንጌል እንድሰብክላቸው ጠርቶናልና እንድንሰብክላቸው ጠርቶናል ብለን በመወሰን ወዲያው ወደ መቄዶንያ ለመሄድ ፈለግን ይላል። አያችሁ ስንት ጊዜ መንፈስ ቅዱስ እንደከለከላቸው። ጳውሎስና ጓደኞቹ መጀመሪያ ወደ ኤስያ ለመሄድ ተነስተው ነበረ። ምክንያቱም ወደ ዓለም ሁሉ ሂዱ ብሏቸው የለም እንዴ? ኤስያ የዓለም ክፍል አይደለም እንዴ? በቃ እዚያ ሊሄዱ ተነስተዋል። መንፈስ ቅዱስ ግን አይሆንም፣ ወደ ኤስያ አትሄዱም አላቸው። ከዚያም እሺ በሚስያና በቢታንያ ለመስበክ ወሰኑ። አሁንም እንደገና መንፈስ ቅዱስ የለም እዚያ አትሰብኩም አላቸው፣ ከለከላቸው ይላል። እነሱም የራሳቸውን ሐሳብ አሁንም ለመንፈስ ቅዱስ አስገዙ። እሺ አሉ። ታዲያ ወዴት ይሂዱ? አሁን መንፈስ ቅዱስ ማታ ለጳውሎስ ራእይ ሰጠው። ወደ መቄዶንያ እንዲሄዱ ነገራቸው። እነሱም ለመንፈስ ቅዱስ ታዘው ወደ መቄዶንያ ሄደው ሰበኩ። ሁለት ጊዜ በሁለት በተለያዩ ስፍራዎች መንፈስ ቅዱስ በከለከላቸው ጊዜ ዝም አሉ። መንፈስ ቅዱስ ሂዱ ወዳላቸው ስፍራ ሄዱ። ሐዋርያቱ ወደ ኤስያ እንዳይሄዱ ተከለከሉ። በኤስያ የነበሩ ከተሞች ኤፌሶን፣ ስምርና፣ ሳርዴስ ብዙ አይሁዶች የሚኖሩባቸው ከተማዎች እንደነበሩ ይነገራል። በእነዚህ ከተሞች የጣዖት አምልኮ ሞልተዋል። የጣዖት አምልኮ ማዕከላትም ነበሩ እነዚህ ከተሞች። ጳውሎስ እነዚህን ሰዎች ከጣዖት አምልኮ ነፃ ሊያወጣቸው ይችል ነበረ። ለዚህም ይሆናል ወደ እነዚህ ከተማዎች ሊሄድ የተነሳው። ነገር ግን ለመንፈስ ቅዱስ ምሪት መታዘዝ ነበረበት። ለሱ ልክ መስሎ የታየውን መንገድ ሳይሆን መንፈስ ቅዱስ ልክ ነው ያለውን ማድረግ አለበት። ከዚያ የመጀመሪያውን ተከለከለ። አሁን ደግሞ በሚስያና በቢታንያ ብዙ አይሁዶች ህብረተሰብ ይኖሩ ነበርና እንግዲህ እዛ ነው ማለት ነው የተፈለገው ብሎ ክርስቶስን ለመስበክ እዛ ለመስበክ ወሰነ። ይሄ ጥሩ አጋጣሚ ነው ብሎ አስበዋል። አሁንም መንፈስ ቅዱስ አይሆንም አለ። አሁንም ለሁለተኛ ጊዜ አገልጋዮቹ ለመንፈስ ቅዱስ ታዘዙ። እግዚአብሔር በዚያን ጊዜ ወንጌል በአውሮፓ እንዲሰበክ ፈልጓል። ስለዚህ ጳውሎስ ወደ አውሮፓ እንዲሄዱ መመሪያ ተሰጠው ለጳውሎስ። ወደዚያ ሄዱ ተባሉ። ወገኖች እኛም እንደ ደቀ መዛሙርቱ ለግል ጉዳያችን ይሁን ለአገልግሎት የእግዚአብሔርን ምሪት ልንከተል ይገባል። ርዕሱ ላይ መገለጥ ነው ወይስ ሰብአዊ logic ነው የሚመራን ብያለሁ። አሁን ሐዋርያው ጳውሎስና ወዳጆቹ በራሳቸው ሰብአዊ logic ሳይሆን በመንፈስ ቅዱስ ምሪት ሲሄዱ እንመለከታለን ማለት ነው። አንዳንዶቻችን ለ20ና ለ30 ዓመታት ፓስተሮች ሆነን አገልግለናል። ብዙ ኮንፈረንሶችን አካሂደናል። ስብሰባዎችን መርተናል። ወደ ብዙ መቶዎች የሚጠጉ ስብከቶችን ሰብከናል። አንዳንዶቻችን ወደ የተለያዩ ዩኒቨርሲቲዎች ሄደን ትምህርትም ተምረናል። ከዚህ የተነሳ እኔ አዋቂ ነኝ፣ የብዙ ዓመት ልምድ አለኝ ብለን የራሳችንን ማስተዋል እንዳንከተል፣ የእግዚአብሔርን ምሪት ችላ ለማለት እንዳንፈተን መጠንቀቅ አለብን። አዎን፣ እቅዶችን ማውጣት ጥሩ ነው። ግን ትልቁና ዋናው የእኛ ዘዴ ሳይሆን የመንፈስ ቅዱስ ምሪት ነው። እኛ ሁልጊዜ ተማሪዎች መሆናችንን አንርሳ። ተማሪዎች ነን። ምናልባት ፓስተሮች ልንሆን እንችላለን። የተለያየ አገልግሎት፣ የተለያየ መክሊት ያለን ልንሆን እንችላለን። ለብዙ ዓመት የዘመርን ተማሪዎች ነን። ከኛ ውስጥ እኔ እንጃ ከሰው ልጆች መካከል እኔ ትምህርትን ጨርሻለሁ፣ በቃ ገና የምናድግ ነን። አድጎ የጨረሰ እደጉ ተመንደጉ እያለ ሌሎችን እየመረቀ ቁጭ የሚል ሽማግሌ የለም በቤተ ክርስቲያን ውስጥ። ሁሉ ተማሪ ነው። ተማሪ ደግሞ መምህሩን ነው መከተል ያለበት። ስለዚህ ለእኛ ትክክል የሚመስለንን ሳይሆን የእግዚአብሔርን ምሪት እንከተል። ያኔ መረባችን በአሳ ይሞላል። በአገልግሎታችን ደስተኞች እንሆናለን፣ በግል ሕይወታችንም ጭምር። ከዳዊት ጋር በመስማማት በእውነት ምራኝ አስተምረኝም፣ ቀኑን ሙሉ አንተን ተስፋ አድርጌያለሁ ማለት አለብን። መዝሙረ ዳዊት 25:5 አንብቡ። በእውነት ምራኝ፣ ድሮ አስተምረኝ ጌታዬ ሆይ አስተካክላት ሕይወትን፣ መንገድን ሁሉ ስራመድ አንተ ከኔ ጋር ሁን እያልን እንዘምር ነበረ። አስተምረኝ ጌታዬ ሆይ አስተካክላት ሕይወትን። ዳዊት በተደጋጋሚ ነው ይህን ቃል የሚናገር። በእውነት ምራኝ፣ አስተምረኝ። ይሄ የሁላችንም ጩኸት ሊሆን ይገባል ወገኖቼ። አስተምረኝ፣ በየጠዋቱ አስተምረኝ። በመግቢያ ላይ አንብቤላችኋለሁ። ጠቢቡ ሰለሞን እንዲህ በማለት ይነግረናል። ምሳሌ ምዕራፍ 5 ቁጥር 5 እና 6፣ ምሳሌ ምዕራፍ 3 ቁጥር 5 እና 6፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እሱን እወቅ፣ እሱም ጎዳናህን ቀና ያደርገዋል። አሜን። ጎዳናህን ቀና ያደርገዋል ማለት ከመንገድ እንቅፋቶችን ያስወግድልሃል። በእሱ ተማምነህ ነው የወጣኸው። የእሱን ምሪት ተከትለህ ነው የወጣኸው። ወደ አሰብከውም ዓላማ ይመራሃል ማለት ነው። እግዚአብሔር የእውቀት ሁሉ ምንጭ ነው። ከእሱ የተሰወረ ምንም ነገር የለም። በእሱ ፊት ነገር ሁሉ ብርሃን ነው። ለወደፊት የሚመጣውን አስቀድሞ ያውቃል። ደቀ መዛሙርቱ በወንፊት የሚበጠሩበት ጊዜ እንደሚመጣ አውቆ አስቀድሞ አውቆ ጸለየላቸው። ሰይጣንን እንደ ስንዴ ሊያበጥራችሁ ፈለገ አለው ጴጥሮስን። እኔ ግን ስላንተ ለመንኩ። ሁሉን የሚያውቅ አምላክ፣ ሁሉም በሚያውቅ አምላክ መደገፍ ትቶ በራስ ማስተዋል መደገፍ ትልቅ ሞኝነት ነው። ስንት ነገር ቀረብን እኔ አውቃለሁ በማለታችን ማግኘት የሚገባን በረከት፣ ማየት የምንችለው ውጤት ሳናይ ቀረን። እቅድ ስላላወጣን አይደለም፣ ስላልሰራን አይደለም። ብዙ ብንሰራም የእግዚአብሔርን ምሪት ባለመከተላችን የተነሳ። እግዚአብሔር የእውቀት ሁሉ ምንጭ ነው። ሁሉን ያውቃል እሱ። ስለዚህ ሁሉን የሚያቅትተን በራሳችን መንገድ መሄድ ሞኝነት ነው። እኛ በመንገዳችን ሁሉ እሱን ስናስቀድም እሱ አካሄዳችንን ያቀናል። ፓስተር ደኒስ እንዲህ ይላል፣ በእግዚአብሔር ቤተ ክርስቲያን የሚያገለግሉ መሪዎች ለማን እየሰሩ እንደሆነ የመርሳት አደጋ ውስጥ ናቸው። በአገልግሎታችን ብዙ ልምድ ባገኘን ቁጥር እንዲሁም በድርጅቱ ውስጥ ከፍተኛ የኃላፊነት ቦታዎችን በያዝን ቁጥር የእግዚአብሔርን ስራ ለማስኬድ የራሳችንን አስተሳሰብና የራሳችንን ሐሳቦች የመከተል አደጋ ውስጥ እንገኛለን ይላል። እውነት ነው። እግዚአብሔር እንዲመራን የምንጸልየው ጸሎት ከልብ የመነጨ መሆኑ ቀርቶ የዘልማድ ይሆናል። በቃ የተለምዶ ሆኖ ይቀራል። ስለዚህ አሁን ዘጋለሁ፣ ጨርሳለሁ ይህን መልእክት። በፍጹም ልብህ እግዚአብሔርን ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እሱን እወቅ፣ እሱም ጎዳናህን ቀና ያደርገዋል። ምሳሌ ምዕራፍ 3 ቁጥር 5 እና 6። እና ወገኖቼ ዛሬ ለጸሎት ስትንበረከኩ እግዚአብሔር በቅዱስ መንፈሱ እንዲሞላችሁ ጸልዩ። ይሄ ራሱ እቅዱ ብቻችሁን እንድትጸልዩ ሳይሆን የጸሎት ጓደኛ እንዲኖራችሁ ነው። የጸሎት ጓደኛ እንዳላችሁ ተስፋ አደርጋለሁ። አብሯችሁ ከሚጸልይ ሰው ጋር ስትሆኑ የመጀመሪያው ጥያቄ ለመንፈስ ቅዱስ ሙላት ጸልዩ። ያለ መንፈስ ቅዱስ ውሃ ቢወቅጡ እምቦጭ እንደሚባለው ጥረታችን ከንቱ ነው። ሁለተኛ፣ እግዚአብሔር እናንተንና ቤተ ክርስቲያንን እንዲያነቃቃ ጸልዩ። ሶስተኛ፣ እግዚአብሔር የእሱን አመራር እንድትጠብቁ እንዲያስተምራችሁ ጸልዩ። ከዚያም በጸሎት ዝርዝራችሁ ውስጥ ላሉት ሰዎች ይሄ ሳምንት ለራሳችን ብቻ የምንጸልይበት ሳይሆን ለሌሎች እያንዳንዳችን ቢያንስ ቢያንስ የአራት የአምስት ሰዎችን ስሞች ይዘን እንጸልይላቸዋለን። እነዚያ ሰዎች የግድ ጓደኞቻችን መሆን የለባቸው። ላያውቁንም ይችላሉ ጨርሶ። ስለ ደህንነታቸው እንጸልያለን። ጌታ ይባርካችሁ። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችን፣ አንተ በአምሳልህ ፈጠርከን፣ ፈጥረህ አልጣልከንም። ካሁን በኋላ እኔ ፈጥሬያችኋለሁ ራሳችሁን ቻሉ አላልከንም። በወደቅን ጊዜ፣ ራሳችንን ለኃጢአት በሸጥን ጊዜ በልጅህ በኢየሱስ ክርስቶስ ደም እንደገና ዋጀኸን። ከዚያም አላበቃህም፣ አላቆምክም። በየዕለቱ ልትመራን፣ በውሳኔዎቻችን ሁሉ ልትመራን፣ በአገልግሎታችን ልትመራን ዝግጁ ነህ። የሚመራንን መንፈስ ቅዱስን ደግሞ ሰጥቶሃል። አባት ሆይ፣ የመንፈስ ቅዱስን ምሪት እንድንከተል እርዳን። የራሳችንን ማስተዋል እንዳንደገፍ እርዳን። እኛ ሰዎች ነን፣ ወዳቂዎች፣ ከንቱ የሆነ ጥበብ፣ ከንቱ የሆነ ማስተዋል ያለን። አንተ ግን አትሳሳትም።
አንተን ተከትሎ ሄዶ መንገዱ የጠፋበት ማንም የለም፣ ማንም የለም። ስለዚህ አባት ሆይ አንተን መጠበቅን አስተምረን። ስለነበረን ጊዜ ተመስገን። በልጅህ በኢየሱስ ስም አሜን።